የለን። ሀገራችን ትተን የት እንሂድ? ለማን ሀገር ማን?
ዛሬ ይህን ቪዲዮ ሁላችሁም እንድታዩ፣ እስከ መጨረሻ ድረስ ቪዲዮን እንድታዳምጡ ስል በአክብሮት እጠይቃለሁ። ያ ሰው ላይ በደረሰበት ሰው ላይ በጣም ከባድ ከሚባለው በላይ መኖር እንድትጠሉ የሚያደርጋችሁ ነገር ነው። እናትነት ምን እንደሆነ በጣም ታያላችሁ፣ ታውቃላችሁ ብዬ አስባለሁ። በተለይ እናት የሆናችሁ ሰዎች ማለት ነው። ማርያምን እኔ እንኳን ምን እንደሚሰማኝ I don't know፣ እንዴት ብዬ እንደምነግራችሁ አላውቅም። እና የእውነት በጣም ነው የሚያሳዝነው፣ በጣም ማለት ነው። እና በመጀመሪያ ያው ይቅርታ እና ሰላም እግዚአብሔር ለሁላችሁም ይሁን እላለሁኝ። ይህንን ቪዲዮ የምትመለከቱት ሁሉ ማለት ነው፣ የእውነት እናንተም ነገ ቤታችሁ ሊመጣ ስለሚችል በተቻላችሁ መጠን social media ላይ በደንብ post እንድታደርጉት፣ የኔ ቪዲዮ ሳይሆን የዛን ሰው ቪዲዮ post እንድታደርጉት ስል በአክብሮት እጠይቃለሁ። ማርያምን ማለት ያዛ ያ ጎረቤት ተንኳኳ ማለት ነገ አንቺ ቤት አይንኳኳም ማለት አይቻልም። So ማለት ሌላ ወሬ ስታገለባብጡ ትውሉት የለ፣ ይሄንን ነገር ደግሞ ብታደርጉት አትጎዱም፣ ከእግዚአብሔርም ታገኛላችሁ። ምክንያቱም የሚመለከተው አካል ጋር ሊደርስ ስለሚችል ማለት ነው። በእንትና ፈቀረ እንዲሆነ ምናምን እንዲወራ እንዲተወደ ምናምን የምትሉት time ኣችሁን ለዛም ትሰጡ የለ፣ ለዚህም ቦታ ሰጥታችሁ ሁላችሁም share አድርጋችሁ ለሚመለከተው አካል እንዲደርስ ማድረግ ትችላላችሁ። ኢትዮጵያ ውስጥ ሕግ አለ እንጂ ሕግ እየተከበረ አይደለም። እና ይሄንን ልል እፈልጋለሁኝ። እቺ እናት ማለት ነው በጣም ነው ያሳዘነች። እግዚአብሔር ምስክሬ በጣም ነው ያሳዘነች ማለት ነው። ማለት በቃ I don't know፣ በቃ ያስፈራል እውነት ለመናገር። እና ግን እኔ እውነት በዚህ ሰውየው ብዙ ደግ አባቶች፣ ብዙ ደግ ወንዶች፣ ብዙ ወንድሞቻችን፣ ብዙ ሰዎች አሉ። እና ወንዶች ሁሉ በዚህ የቆሸሸ ሰውየው ከእንስሳ እንስሳ እንኳን እንዲህ ይሆናል ብዬ አላስብም። እና እንስሳ የሚባል ሰው ሰው ልጅ ሊለካ ሰው I don't know፣ አላቅም። እና በጣም ነው የሚያሳዝነው፣ በጣም ያሳፍራል። ማለት ሰው እንዴት በዚህ ልክ ይጨክናል? ሰው ላይ፣ ልጅ ያለው ልጅ እንዴት ልጅ ላይ guys፣ እንዴት ልጅ ላይ እንደዚህ አይነት ጭካኔ በእውነት እንዴት፣ ማርያምን እንዴት ማለት ሰው ሆነክ ነው ግን እንደዛ ያደረግከው አንተ ሰው እግዚአብሔርን አትፈራም ማለት በቃ ያንን ካደረግክ በኋላ ደግሞ ጎሮሮዋ ውስጥ አሸዋ መክተት ምን አስፈለገ? ማለት የ7 ዓመት ህፃን ልጅ ይህን ያህል ግፍ የ7 ዓመት ህፃን ልጅ ላይ አይከብድም? ምን ብታደርግ ነው? እንዴትስ እኔ እንጃ። በሞላ ከሞላ ሰው እሷንስ በዚህ ደረጃ ልታስብ ቻልክ? ምን አይነት ላይ ላይ እርኩስ መንፈስ ቢኖር ነው ይህን ነገር ማለት? ያው ስራ የሌለ ሰው ሲጀምር ምን ሊያስብ ይችላል? ቤት ተጎትረ ነው የምትውለው፣ ደላላ ነህ ካሉ። እግዚአብሔር ምስክሬ ያሳዝናል፣ ማርያምን ያሳዝናል። ይህንን ስቃይ የደረሰበት ሰው ብቻ ነው የሚያውቀው። ግን በእናታችሁ በእውነት ማርያምን ይህን ቪዲዮ እኔ ይህን ቪዲዮ መስራት አልፈለግኩኝም ነበረ እና ግን በቃ አላስቻለኝም። እና በተለይ ህጻናት ላይ እንደዚህ አይነት ነገር የምታደርጉ ሰዎች እኔ እንዲህ ነው ይሄ ነው ፍለጠው ቁለጠው አይደለም። እግዚአብሔር አምላክ ያያል፣ እሱ ይመለከታችኋል። እና ብቻ ምድር ላይ ያለውን ማለት መደረግ ህግ አለ ተብሎ ነው አይደል የሚታሰበው። ሀገራችን ውስጥ ህግ ካለ ይህንን ህፃናትን እንደዚህ የሚያደርጉ ሰዎች በቃ እንጃ አላውቅም። በእውነት ምን አይነት ሀገር ላይ እንደተፈጠረ ማለት ሀገሪቱ ምንም አላደረገችም። ሰው ልጅ ግን እንዴት እንደዚህ ያስባል? ሰው እንዴት ማርያምን በቃ እንስሳ ምን አይነት ሰው ጭቃ ሰው ነህ? እግዚአብሔር ምስክር እንዴት አሰብካት እቺ ህፃን ልጅ?
አንተ ልጅ ለነገሩ ምን ልጆቻችሁን የምትደፍርፉ ወንዶች፣ አባት አባት አንተ አባት አትባልም መቼም፣ አህያ ነክ እና የምትደፍሩ አላችሁ አይደለ? ግን እናንተ በሁሉም ወንዶች አትለኩ። እናንተ የቆሸሻችሁ ማለት ነው። እርኩስ መንፈስ ላያችሁ ላይ ያደረ ማለት እርኩስ መንፈስ የሚያዛችሁ ቁጭ ብሎ ማለት ብዙ ነገር ይላል መጽሐፍ ቅዱስ ስለ እናንተ ማለት ነው። እና እኔ ምንም ልላችሁ አልችልም። እና እግዚአብሔር የእጃችሁን ታገኛላችሁ መቼም ማለት ነው። እኔ እንጃ ምን እንደምላችሁ አላውቅም። ደግሞ እሷን ልጇን ከገደላችሁት በኋላ እሷ ላይ ደግሞ ይሄ ሁሉ ስቃይ ማድረስ፣ ይሄ ሁሉ ሀዘኗን እንኳን በትክክል አልቅሳ እንድትወጣ ያላደረጋችሁት፣ እኔ እኮ እግዚአብሔር ምስክሬ I don't know፣ እኔ አላቅም። በእውነት ለነጋችን ያስፈራል። እኔ አላቅም አላቅም ማለት ብዙ ነገር ብዙ ነገር ከተናገረን ሆዳችን ባዶ ይቀራል እና ብዙ ነገር ከመናገር እንግዲህ እግዚአብሔር ስራውን ይስራ ነው የምለው። እኔ ግን እዚህ ምድር ላይ ያለን ሰዎች ሁላችንም ነገ እኛ ቤትም ይሄ ነገር ይደርሳል ብለን አስበን ለሚመለከተው አካል እንዲደርስ share በማድረግ እቺን እናት እናግዛት። ሴት የሆንን በተለይ ማለት ነው፣ ማርያምን ሴት የሆንን እላለሁኝ። ሰላማችሁ በክርስቶስ ብዝት ይበልልኝ። እግዚአብሔር ከክፉ ነገር ሁሉ ይጠብቀን። ሀገራችን ኢትዮጵያን መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን። እግዚአብሔር አምላክ የታመሙትን በየሆስፒታሉ የሚሰቃዩትን ወገኖቻችንን በምሕረቱ ይዳብስልን። ሁሌም የተራቡትንም እሱ በቸርነቱ ያስብልን እላለሁኝ። እኛም እግዚአብሔር አምላክ ባለንበት ሰላማችንን እንደ ሰማይ ከዋክብት እንደ ምድር አሸዋ ያብዛልን እላለሁ። ውድድ ነው ማደርጋችሁ ውድ ኢትዮጵያውያን፣ ሰላማችሁ ብዝት ይበልልኝ።